ሁሉም ሰው ሊሰማው የሚገባ በማንኛውም ቦታ አዲስ የተመራ መሬት ገዝታችሁ ቤት የሰራችሁና እንዲሁም ቦታ የገዛችሁ ልትሰሙት የሚገባ መረጃ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ከተከታተላችሁ ምንድን ነው የሚለውን ትረዳላችሁ ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልይ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ዛሬ ሁሉም ሰው በውጭ ሀገር ያላችሁ እህት ወንድሞቼ ልትሰሙት የሚገባ መረጃ ይዤላችሁ መጥቻለሁ። ለሁሉም ሀገራት ማለት ነው። በሀገራችን አዲስ ነገር ላሰማችሁ ከች ብያለሁ። እንዴት ተለመደው ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ከዛ like እያደረጋችሁ ግቡ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ዛሬ እንግዲህ ለእናንተ የሚጠቅምና የሚጎዳም ነገር ይኖረዋል። ይህን ቪዲዮ እስከ መጨረሻው ተተከታተላችሁ የምታስተካክሉት ነገር ሊኖር ስለሚችል በደንብ አድርጋችሁ አዳምጡኝ ማለት ነው። እንግዲህ በማንኛውም ሀገር ማለት ነው፣ በማንኛውም ሀገር ሀገራችን ላይ ማለት ነው አዲስ ምሪት ተመርቶ አዲስ ቦታ ማለት ነው እንግዲህ ከከተማ የወጣ አዲስ ቦታ ላይ ብዙዎቻችሁ ቦታ ገዝታችሁ ያስቀመጣችሁ አላችሁ፣ ቤት ገዝታችሁ ያስቀመጣችሁ ሰዎች አላችሁ። እንደምታዩት እንግዲህ ይሄ የውርጌሳ አዲሱ ምሪት ናሲት ሜዳ የሚባለው ቦታ ነው። እንግዲህ እንደዚህ አይነት ቦታ ላይ የሰራችሁ በየትኛውም ሀገር አዲስ ነገር ወጥቷል ማለት ነው። እሱን በደንብ አድርጌ የማስረዳችሁ ይሆናል። እስከ መጨረሻው ተተከታተላችሁት ሁሉንም ነገር በደንብ አድርጋችሁ ታዳምጡታላችሁ ማለት ነው። በይህ ቪዲዮ ብዙ ነገሮችን ትማራላችሁ። ለእናንተ የሚጠቅም ነገር ስለሆነ ለእናንተ መናገር ስላለብኝና እናንተም በደንብ አድርጋችሁ ይህን ነገር ካዳመጣችሁ ይጠቅማችኋል ማለት ነው። እና ውድ ሀገሬ ልጆች በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝና like እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩ እንግዲህ ዛሬ እመጣለሁ ማለት ነው። እንግዲህ እንደነገርኳችሁ አዲስ ነገር ወጥቷል ብያችኋለሁኝ። አዲስ ነገር የወጣው በአዲስ ምሪት፣ አዲስ በተሰራ፣ አዲስ በተቆረቆረች ከተማ ምን አይነት አዲስ ነገር አለ አሁን ላይ ማለት ነው። አሁን ላይ በወቅቱ ላይ ምን አዲስ ነገር አለ? ስለ ቦታም ሆነ ስለ ቤቱም ሆነ ስለ አሰራሩም ሆነ ስለ ሁሉም ነገር አዲስ ነገር ስላለ በአሁኑ ወቅት ያንን ለማስረዳት ስለፈለግኩ ነው ዛሬ ወደ እናንተ ይዤላችሁ የመጣሁት ማለት ነው። ይህን ነገር ስላችሁ እንግዲህ እንደምታዩት ይሄ ቦታ ናስ ሜዳ ነው ብያችኋለሁኝ። የቤቱ አሰራር መስከረምና ጥቅምት እንግዲህ ሀገራችን ምን አይነት እንደሆነ በደንብ አድርጎ ያሳያችኋል። ቪዲዮውን እየተመለከታችሁ በሀገራችሁ ለምለምነት እየተደሰታችሁ መምጣት የሚያሰባችሁ በደስታ እንድመጡ እዚህ ቪዲዮ ላይ ብዙ ነገሮችን ሰርቼላችኋለሁኝ። ሀገራችን ከመስከረም ጀምሮ እስከ ጥር ድረስ እንደዚች ሆና ነው የምታሳልፈው ማለት ነው። ኢጃዛ ስትወርዱ እንግዲህ ኢጃዛ የምትመጡበት ወቅት ይወስነዋል። ኢጃዛ ስትመጡ ራሳችሁን አዝናንታችሁ ራሳችሁን ፈታ አድርጋችሁ የምትመለሱበት ወቅት ቢሆን በጣም ተመራጭ እና ደስ ይላል ማለት ነው። ስለዚህ ከጥር በኋላ ከመጣችሁ ጠራራ ነው አገሩ፣ በበረሃ ይበለሻሻል፣ አቧራ ነው። በቃ ነገሮች ሁሉም ከባድ ይሆናሉ ማለት ነው። ከዛ በኋላ ነገሮችን አላንጋጋባችሁ፣ ወሬ አላንጋጋባችሁ። አሁን ላይ የመጣሁበትን ዋናውን ነገር ብቅ ብቅ ላድርግላችሁ። ምክንያቱም ብዙዎቻችሁ በአዲስ ምሪት ቦታም የገዛችሁት በአዲስ በተመራ ቦታ ነው፣ ቤትም የሰራችሁት በአዲስ በተመራ ቦታ ነው እና ብዙዎቻችሁ ይህን መረጃ አፋችሁን ከፍታችሁ ስለምታዳምጡ ስለማውቅ በሌላ ወሬ ባልሸኝባችሁ ሰዓቱን የተመረጠ ነው ማለት ነው። ብዙ ጊዜ በውጭ ሀገር የምትኖሩ ሰዎች የኖርን ሰዎች ገንዘባችን ብዙ ጊዜ በረካ የለውም እና ብዙ አሰንከላ ይበዛበታል ማለት ነው። እንግዲህ እንዳለመታደልም ሆኖ ቢሆንም የአረቦች ገንዘብ በረካ ባይኖረውም እዚህም መጥቶ ከሰራችሁ በኋላ ብዙ መሰናክሎች ስለሚገጥም አብራርቼ ያለውን ነገር ልንገራችሁ ማለት ነው፣ ወሬ ሳላበዛ ማለት ነው። እና አዲስ ነገር ይዤላችሁ መጣሁ ያልኳችሁ መጥፎ ነገር አይደለም። ወደ ውጭ የሰራችሁ ሰዎች አዲስ ምሪት ላይ የተሰራ ቤት ሁሉም ነገር የተሟላለት ነው። ውስጥ ለውስጥ መንገድ ያለው፣ ሱቅ ብከፍቱ ምቹ ነው። ሁሉም ነገር በቃ አዲስ ምሪት ላይ ሁሉም ነገር የተሟላለት ነው። በጣም ደስ ይላል። እንኳንም ሰራችሁ ለማለት ነው እንጂ ሌላ ምንም አዲስ ነገር የተፈጠረ ነገር የለም። የደነገጣችሁ አላሁ አለም። እንግዲህ ብዙዎቻችሁ ምን ተፈጥሮ ይሆን እያላችሁ መቼም አፋችሁን ከፍታችሁ ብላችሁ የምታዳምጧላችሁ። ምንም ነገር የለም፣ ሰላም ነው። በቃ ያምራል ነው። ከመስከረም ጀምሮ እስከ ጥር ድረስ አዲስ ምሪት በእርሻው ምናምን የተሰራ መሬት ስለሆነ በጣም ነው የሚያምረው። አበባ ብተክሉበት፣ ዛፍ ብተክሉበት፣ ሁሉም ነገር ያማረ የሰመረ ነው። ቦታም ያላችሁ ቤታችሁን ስሩ። ቤትም ያላችሁ ዛፍ እየተከላችሁ ቤታችሁን ዙሪያውን አሳምሩ። ኢንሻአላህ አዲስ ምሪት የተባለ ቦታ መብራት ሲገባበት አሁን ከተማውን ይቦንሰዋል ማለት ነው። ሁሉንም ከተማ ይቦንሰዋል። አሁን ይሄ የውርጌሳ ከተማ ናስ ሚዲያን እያያችሁ ነው፣ ድምቅ ብሏል። መብራት ሂዶ ቦግ ሲል ከተማው በቃ ገጠር ነው የሚመስለው ማለት ነው። ከተማው የሚቦንሰው ያን ነው ማለት ነው። እንኳን ደስ አላችሁ። በጣም የሚያምር ሀገር ሆኗል። በጣም ደስ ይላል። በየትኛውም አገር አዲስ የተመራ ቦታ ድምቅ ያለ ነው። ጭራሽ መብራት ሲገባበት እንዴት ይሆናል ብላችሁ ማሰብ ትችላላችሁ ማለት ነው። ምንም አዲስ ነገር የለም። ሁሉም ነገር ሰላም ነው። ምንም የሚያሳስብ ነገር የለም። ኢንሻአላህ እናንተም ሰራ ሰራ አድርጋችሁ ቤታችሁን አስውባችሁ ዙሪያዋን ድርጅት ታደርጋችሁ በኋላ አንድ መኪና ደጃፉ ላይ ግትር ስታረጉ ነው ወደ ሀገር እጅ ሰታችሁ መምጣት መሞከር ማለት ነው። ስለዚህ እንዲሁ አንድ ቤት እንዲሁ ቆም ማድረግ ነው ብላችሁ ብትመጡ ነገ ጧት ይሄም ሊፈርስ ስለሚችል ተስፋ የላችሁም። ስለዚህ ደንደን ስትሉ ነው ወደ ሀገራችሁ ጥላችሁ መምጣት ያለባችሁ። ይችን ለማስተላለፍ ነው ዛሬ እንግዲህ የተገኘሁት። ብዙዎቻችሁ ሌላ ሌላ ነገር አስባችሁ ሊሆን ይችላል። እኔ ግን ሌላ ነገር ይዤ አልመጣሁም። ምንም አዲስ ነገር የለም። ውሸቴን ነው፣ ስቀልድ ነው። ሰላማችሁ ይብዛ። ይችን ቪዲዮ እስከ መጨረሻው ተተከታተላችኋት like እያደረጋችኋት፣ አዲስም ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ እወዳችኋለሁኝ። ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ አዳዲስ ነገር ካገኘሁ ይዤ ብቅ እላለሁኝ። ከሌለም ደግሞ ሀገራችን ሰላም ነው ማለት ነው። አዲስ ነገር ከሌለ እናንተንም አላህ ያበርታችሁ፣ ሰላማችሁ ይብዛ። ባል የሌላችሁ ባል አላህ ይስጣችሁ። ልጅ የሌላችሁ ደግሞ ሷሊህ ሷሊህ ልጅ አላህ ይወፍቃችሁ። በተለይ ላጤው ይበዛል። ላጤዎች ታማኝ ባል።